የዛሬው የጉድ ነው። እኔ እኮ ሰዓታቸው ሲያሳልፉ ወይኔ ዛሬ ላይመጡ ነው ሊቀሩ ነው ምንድን ነው የተፈጠረው ሀይሚዬ እንዴት ሆና ይሆን እያልኩ ስጨነቅ በስተመጨረሻም እንግዲህ ሀይሚና ብሩኬ በቡታጅራ ከጋሽዬ ጋር ከች ብለውልናል። እውነት ለመናገር መሄዳቸውን እኔ ደግፌዋለሁ፣ ወድጀዋለሁ። ምክንያቱም ምንም ነገር ቢፈጠር ማን እንደ እናትና እንደ አባት ምንም ነገር ብትሆን ሀይሚዬ የእናት እጅ ዳበስ ሲያረገው አባት ዳበስ ሲያረግ ሁላ ህመም ሁላ ነው የሚጠፋውኝና እንግዲህ ሀይሚዬ ቆንጆ ደግሞ እንደዚህም እያመማትም ቢሆን ጋሽዬን ጉድ ሰርተዋለች። ከዚህ በፊት ካስታወሳችሁ ማለት ነው በምሽት ደውሎ ብሩኬ ምናምን ከጋሽዬ ጋር ተመካክሮ ሀይሚን prank አርጓት ነበርና ያንን ብድር በምድር ብላ ዛሬ ደግሞ ብድሯ መልሳለች። እንግዲህ ያው ትናንትና አይታችኋል ሀይሚ እንዴት እንደሆነ ሰውነቷ ምናምን በትንሹ አንገቷ አካባቢ ያለውን ነገር ብሩኬ በተወሰነ መንገድ አሳይቶን ነበር። ብቻ ያው ገለዋ ሙሉ እንደዛ ነው ሲል ነበር። ምክንያቱም ያው allergic ነው፣ ውሃ ምናምን ነው አልተመቻትም። ምናልባት ውሃው ይመስለኛል ያልተመቻት አላቅም። ብቻ በአጠቃላይ ይሄ ነገር እንግዲህ ብሩኬ ደበደበኛለች፣ ሀይሚዬ ሄዳ ለጋሽዬ አቃጠረች። ቤተሰብ እኔ በጣም የገረመኝ ጋሽዬ ከአንዳንድ ማለት ነው ብሩኬ ልጄ አያደርገውም አሉ ማለት ነው። እና እኔ በጣም ነው የምወዳቸው ጋሽዬን ማለት በቃ ከልጅ ጋር እንደ ልጅ ከአዋቂ ጋር እንደ አዋቂ prank ም ሲደረጉ prank ም ሲያደርጉ የሆነ ስምትምት የሚሉት ነገር እንዴት እንደሚያስደስተኝ እና በጣም ያሳቀኝ ነገር እንዴ በቃ መጨረሻ ላይ ሀይሚዬ ስታለቅስበትኝ ለማሳመን ጋሽዬን አዎ ብሩኬን የደበደበኝ ብላ በቃ ከዚህ በኋላ ከብሩኬ ጋር አልቀጥልም፣ ተጣልቻለሁ፣ እየደበደበኝ ነው፣ እንዴት እንደዚህ ደበድበኛል፣ ሴት አይደለሁ እንዴ ምናምን ስትል ጋሽዬ ስታሳምነው በስተመጨረሻ እንዴ ይሄማ ደብድቦሽ አይደለም የደበደበሽ በኮሽም ነው ወይንስ ደግሞ ባጋምሾ ነው ሲሉ እንዴት እንደሳኩኝ ብሩኬ ማለት ነው። በጥፍርህ ነው እንደ ድመት የቧጠጥሃት፣ ይሄማ ዱላ አይደለም በጭራሽ ማለት ነው። እና በእርግጥ እኮ ያስታውቃል የዱላ እንዳልሆነ። ለዛም ነው ባጋመሽ ሆነ ወይንስ በኮሽም ነው የቧጠጠሽ እያሉ የነበሩት ጋሽዬ ማለት ነው። እና እንግዲህ ሀይሚዬ የአቅሟን ያህል ለፍታ ለፍታ ጋሽዬን አሳምናለች። በዛውም እኔ የተረዳሁት ነገር ምንድን ነው ጋሽዬ በብሩኬ ላይ ምን አይነት እምነት እንዳለው፣ ይቅርታ እኔ አንቱ አንተ ስለምን እኔ በአንተ ብቀጥል ይሻለኛል። በዚህ አጋጣሚ ጋሽዬ በጣም ስለምወድ ስለማከብርህ ለእኔም አባት ስለምትሆን እንግዲህ አንተ እያልኩ ለዋራ ነው፣ ምንም ማድረግ አልችልም። እና ብቻ በአጠቃላይ በብሩኬ ላይ በጣም ትልቅ ትልቅ እምነት ነው ያለው። አንደኛ ደረጃ እኔ አደራ ሰጥቸው እንዴት አንቺን ሊመታሽ አይችልም፣ ብሩኬ እንደዚህ ሊያደርግ አይችልም፣ በእኔ በጣም ነው የምወደውኝ እና እንደዚህም የሚያደርግ ልጅ አይደለም ብሎ ሲከራከር ነበር ለብሩኬ ማለት ነው። ምንም እንኳን ሀይሚዬ አልቅሳም አለቃቅሳም ለማሳመን ብትሞክር በስተመጨረሻ ብሩኬ ከተደበቀበት ውጥት ብሎ ሲመጣ እንዴት እንደዚህ ታደርጋለህ አንተ ነው ያደረግከው ብለው ጥያቄ ገቡ ማለት ነው። በነገራችን ላይ ብሩኬ በጣም ነው የሚፈራው የሚያፍረው ጋሽዬን፣ plus ደግሞ በጣም ነው የሚወደው የሚያከብረው። በጣም እየተርበተበተ ነበር ለማሳመን ብሩኬ ራሱ የሆነ ነገር አጥፍታ እኮ ነው ሀይሚ እንደዚህ ያደረኳት ምናምን እያለ የነበረውኝ እና በቃ ደስ አለኝ። የሆነ ማለት ሀይሚዬ መታመሟ ትንሽ ቅር ቢለኝ ቢያሳዝነኝም ግን ደግሞ እዛ ሄዳ ከቤተሰብ ጋር እንደ ስፏፍሽ ብላ prank ም ስታረግ ሳቋ ፈገግታዋ ሳይ ከዛ ደግሞ plus ጋሽዬ በቃ ይሄ ነገር እኮ allergic ከሆነ በአንድ የሚያሽል መድኃኒት አለ ባህላዊ ታውቃላችሁ፣ እኛ ሀገር በጣም ብዙ ህመሞች በባህል መድኃኒት እንፈወሳለን። ሕክምና ብዙ አልተለመደም። በተለይ ደግሞ እንደዚህ ወጣ ያለ ከተማ ላይ አዲስ አበባ ምናምን ካልሆነ በስተቀር ወጣ ወጣ ያሉ ከተሞች ሕክምና ይልቅ ባህላዊ መድኃኒቶች እናዘወትራለን። ደግሞ ይሻለናል። እምነት ነው የሚያድነው። በነገራችን ላይ የሆነ ነገር ስታደርጉ ካመናችሁበት ይሆንላችኋል። እና ጋሽዬ ለዚህ ህመምሽ በአንድ የሚያስተው ባህላዊ መድኃኒት አለ፣ እኔ አመጣልሻለሁ በቃ የኔ ልጅ እያለ ነበረ። ሀይሜ ደግሞ በጣም ያሳሰባት ነገር ሲያማት መክሳቷ ቤተሰብ ትናንትም ስትል ነበረ በቃ ከሳው ማለት ነው እያለች ነበር። ዛሬም ጋሽዬ ነገረችው ቤተሰቦች፣ እኔ በቃ እናንተ ጋር መጥቼ እናቴን ያባቴ ምግብ ቁጭ ብዬ ብበላ ነው የሚሻለኝ እንዳልከሳ እያለች ነበር። ካስታውሳችሁ ቀኑ እኔ ረስቼዋለሁ፣ ግን ሀይሚ እዛ እነጋሽዬ ጋ ሄዳ ነበር ትንሽ ወፈር ማለት የጀመረች ደስ ብሏት ምናምን ወደ አዲስ አበባ የተመለሰችው ማለት ነው። እና ያን ጊዜም እንደዛ እያለች ነበር። አሁንም ሀይሚዬ እንግዲህ ከቤተሰብ ጋር ናት። ከዚህ በኋላ ምንም ነገር እንደማይፈጠር ቶሎም እንደሚሻላት ተስፋ አረጋለሁ። Plus ደግሞ ያው ብሩኬ በጣም እንደሚፈራ የገባኝ የተረዳሁት በሀይሚ የተነሳ።
ትናንትናም እያለ ነበረ። ልክ ሲመለሱ ቶሎ ብሎ ወደ ቡታጅራ ይዣ ሊሄድ ነበር። በጣም ደነገጥኩኝ፣ አስፈራኝ እያለ ነበረ። ትናንትናም ተመሳሳይ፣ ከትናንት ወዲያ አይደል ሀይሚ ታመመችው። ትናንትናም ወደ ቡታጅራ ነጋሽ ጋር ይዣት የሚሄደው ምናምን እያለ ነበረ። ዛሬ ያው ወፏ ሳትንጫጫ ሀይሚን ይዞ ቡታጅራ ቤተሰብ። ምክንያቱም ይሄ የሚያሳየው ምንድን ነው? አንደኛ ልጅ ወጣት ነው። ሁለተኛ ነገር ያው ብዙ ጊዜ እንደናግጣለን። የመጀመሪያ የሆነ ነገር ሲፈጠር በጣም እንደናግጣለን ምናምን፣ የምንይዘው የምንጥለው ሁላ ነው የምናጣውኝና ስለዚህ ቤተሰብ ጋር ትልልቅ ሰው ጋር ይዟት መሄዱ አንደኛ ሀይሚ እንክብካቤ ታገኛለች፣ ሁለተኛ ቶሎም ትድናለች። ሀገሯም ቤቷም የትውልድ ቦታ የሆነ አይደለ ያደገችበት ስለሆነ ማለት ነው። ብቻ የትውልድ ቦታችሁ ክፉ አያስነካችሁም ታውቃላችሁ። ሌላው ደግሞ በዓል ነው ታውቃላችሁ። በጉራጌ ከነገ ይጀመራል። በመስቀል አርብ ይመስለኛል 16፣ ቅዳሜ ደግሞ መስቀል ይከበራል እና ግን ቅዳሜ ነው ግን ደግሞ ከነገ ነው የሚጀመረው በዓሉ። ስለዚህ ድምቅምቅምቅ ያለ በዓል ከቡታጅራ ቀን በቀን ይለቀቅልናል ትላላችሁ ቤተሰቦች። ብቻ ኒውስ እኔ ዛሬ ደስ ብሎኛል ከምታስቡት በላይ ከጋሼ ጋር ምናምን አንድ ላይ ሳያቸው ኦ ነው ያልኩትኝ። እና በዚህ አጋጣሚ እንግዲህ ብሩኬ ግብዣ አለበትኝ። ግብዣ አለበት ስላችሁ ጋሽዬ እኔን መካስ አለብህ፣ መጋበዝ አለብህ ቀጥ ብለህ ብሎታልና ብሩኬ አንድ ቀን እንግዲህ አማቶችን ሰብሰብ ሰብሰብ አድርገህ ጋብዛቸው። በተለይ ደግሞ ከማዘር ጋር ቢሆኑ ደስ ይላል ቤተሰብ።